አጋንንቶችን ሰዎችን አልፈጠርኩም إلا ليعبدون እንዲያመልኩኝ እንጂ፣ አይ ليوحدون ነው፣ እንዲያመልኩኝ እንጂ አልፈጠርኳቸውም ብሎ ሲል አላህ سبحانه وتعالى ምን ማለት ነው? በብቸኝነት እንዲያመልኩኝ እንጂ አልፈጠርኳቸውም ማለት ነው። ምክንያቱም ልብ በሉ፣ አላህ سبحانه وتعالى አመለከ የሚባለው አንድ አካል አላህ سبحانه وتعالى በብቸኝነት ያመለከ እንደሆነ ነው። አራት ነጥብ። ይህ የአላህ سبحانه وتعالى አምላኪ ነው ተብሎ የሚባለው አንድ አካል አላህ سبحانه وتعالى በብቸኝነት የሚያመልክ እንደሆነ ብቻና ብቻ ነው። ለዚህማ ነው ሙሽሪኮቹ፣ የመካና አካባቢዋ ሙሽሪኮች አላህ سبحانه وتعالى ከማምለካቸው ጋር እንደማያመልኩ የተጠቀሰው ቁርአን ላይ። قل يا أيها الكافرون በላቸው፣ እናንተ ከሃዲያን ሆይ ብለህ በላቸው፣ لا أعبد ما تعبدون እኔ እናንተ የምታመልኩትን አማልክት ጣዖታት የማመልክ አይደለሁም። ولا أنتم عابدون ما أعبد እናንተም የምታመልኩ አይደላችሁም እኔ የማመልከውን አላህ سبحانه وتعالى ከማምለካቸው ጋር። አሊያ የነቢዩላህ ኢብራሂም የሃይማኖት ቅሪት እኮ እነሱ ዘንድ ነበር። ዒባዳዎችን ይፈጽሙ ነበር የአላህ سبحانه وتعالى ፊት ፈልገው አንዳንድ ዒባዳዎችን ማለት ነው። ነገር ግን አልተጠቀሙም። አላህ سبحانه وتعالى ያመልካሉ ተብለውም የሚገለጹ አይደሉም። ምክንያቱም አላህ سبحانه وتعالى ያመልካል ተብለው የሚባለው አላህ سبحانه وتعالى በብቸኝነት የሚያመልከው ብቻና ብቻ ነው። ያጋራ እንደሆነ እንዲህ አይነቱ ሰው አላህን ያመልካል ተብሎ አይባልም። እውነተኛ አምላኪ አይደለም። فإذا عرفت ባወቅክ ጊዜ أن الله አላህ سبحانه وتعالى خلقك ፈጠረህ لعبادته እሱን ለማምለክ፣ فاعلم እወቅ አሉ أن العبادة ዒባዳ لا تسمى عبادة አምልኮ ተብላ አትጠራም፣ ዒባዳ ተብላ አትጠራም إلا مع التوحيد ከተውሒድ ጋር ቢሆን እንጂ ብለዋል። ይበላሻል ተውሒድ ከሌለ። لئن أشركت ليحبطن عملك ولتكونن من الخاسرين ብታጋራ ስራህ ይበላሻል፣ ከከሳሪዎችም ትሆናለህ። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ሌላ ቦታ ላይ አላህ سبحانه وتعالى ሩሱሎችን ነቢያቶችን ካወደሰ በኋላ ምን አለ? ولو أشركوا لحبط عنهم ما كانوا يعملون። ቢያጋሩ ኖሮ ይሰሩት የነበረ ነገር ከነሱ በተበላሸ ነበረ፣ ከንቱ በሆነ ነበር። ሽርክ አጠቃላይ ስራዎችን አመድ የሚያበላ የሚያጠፋ ነገር ነው። وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል አላህ سبحانه وتعالى። የከሃዲያንን ስራ በተመለከተ يوم القيامة እንደተበተነ ብናኝ ያደርገዋል፣ ከንቱ የማይጠቅማቸው ይሆናል። فإذا عرفت أن الله خلقك لعبادته فاعلم እወቅ أن العبادة لا تسمى عبادة إلا مع التوحيد كما أن الصلاة لا تسمى صلاة እንደማትጠራው ሁሉ صلاة صላት ተብላ እንደማትጠራው ሁሉ إلا مع الطهارة ከጠሃራ ጋር ቢሆን እንጂ። ውዱእ ያላደረገ ሰው ቆሞ አራት ረክዓ የሰገደ እንደሆነ ዙሁርን ሶላቱ ባጢል ነው። ምክንያቱም وهذه الصلاة لا تسمى صلاة ሶላት ተብላ አትጠራምና። ስለዚህ ዒባዳን እየፈጸመ አንድ ሰው ተውሒድ እሱ ጋር የሌለ እንደሆነ በእርግጥም ስራው ተበላሽቷል ነው የምንለው። ያሳለፍናቸው ማስረጃዎች እዚህ ማምጣት ነው። لئن أشركت ليحبطن عملك ولتكونن من الخاسرين ولو أشركوا لحبط عنهم ما كانوا يعملون። እንግዲህ ነገሩ ምን ያህል አሳሳቢ እንደሆነ ተመልከቱት እስኪ። በጣም የሚያሳዝነው ነገር ግን በርካቶች ይህን ርዕስ ዘንግተውታል፣ ዘንግተነዋል። በሌሎች ትርፍ ነገሮች መሽጉል ሆነዋል። ከህዝባችን አንጻር ትርፍ ነገር ብለን ስንል ማለት ነው፣ ህዝባችን ከሚፈልገው አንጻር ትርፍ ነገር ይባላል ብዙ ነገር፣ ብዙ ርዕስ ምንም እንኳን አስፈላጊ ቢሆን ማለት ነው። ለዚህ ህዝብ እዝነት የሚሰማው አካል ማስቀደም ያለበት ይህንን የተውሂድ ርዕስ ነው። ይህንን የተውሂድ ርዕስ ነው። አለቀ። كما أن الصلاة لا تسمى صلاة إلا مع الطهارة ከጠሃራ ቢሆን እንጂ፣ ከጠሃራ ጋር ቢሆን እንጂ ሶላት ተብላ እንደማትጠራው። فإذا دخل الشرك ሽርክ በገባ ጊዜ في العبادة ዒባዳ ላይ فسدت ተበላሸች። ማስረጃዎቹን ተመልክተናል። كالحدث ሐደትን ይመስል፣ ውዱእ መፍታትን ይመስል إذا دخل في الطهارة ጠሃራ ውስጥ በገባ ጊዜ አንድ ሰው ሶላት ላይ ቆሞ ከሙሉ ጠሃራ በኋላ ማለት ነው ውዱእን ያፈረሰ እንደሆነ አለቀ፣ ተበላሸ። ወጣ ብሎ እንደገና ውዱእን አድርጎ ተመልሶ ሶላቱን እንደ አዲስ ሊጀምር ግድ አለበት። ሶላቱ ተበላሸ በምን ምክንያት? በሐደት ምክንያት።